ማንቸስተር ዩናይትድ ከሊቨርፑል፣ አርሰናል ከብራይተን እሁድ ዕለት እጅግ super Sunday ተጠባቂ ጨዋታዎች ናቸው። ኖር ጤና ይስጥልኝ ተመልካቾች፣ እንደምን አላችሁ? አመድ ስፖርት እንግዲህ በዩቲዩብ channel subscribe እንድታደርጉን፣ follow እና comment ኣችሁ እንድትሰጡ ነው። ቲክቶክ ቻናላችንም እንግዲህ link ኣችንን አስቀምጠናል። ዛሬ እንግዲህ የምናያቸው ትልቁ ርዕስ ሊቨርፑል ከማንቸስተር ዩናይትድ የሚያደርገውን ጨዋታ ይሆናል። ምክንያቱም እጅግ ተጠባቂ ጨዋታ ነው ብለን ስለምናስብ እንግዲህ ተመልካቾቻችን እኛም እጅግ ሰፋ አድርገን የምንጠብቀው አይነት ጨዋታ ነው። ሌላው በሳውዲ ሊግ እንግዲህ ደብሮይን እና መሐመድ ሳላን በ January ሊያስኮበልሉ ይችላሉ ብለው እንግዲህ ወረቀታቸውን ነሳ ነሳ እያደረጉ አንዳንድ ፋይል እያገላበጡ ነው የሳውዲ ሊግ chairman ኦች እየተባለ ነው። እንግዲህ ሳውዲ መሐመድ ሳላን በሚቀጥለው የአሁኑ የ January transfer ላይ ይወስዱታል፣ ዴብሮይን ይወስዱታል። Interest አላቸው እጅግ በጣም እንግዲህ በሚያማልል ገንዘብና በጥቅማ ጥቅም የሚይዙት ሳውዲ ሊጎች ምን እየሆኑ ነው ያሉት? በጣም አስገራሚ ነው። መሐመድ ሳላን እና ኬቨን ደብሮይንን እዛ እናገኛቸው ይሆን? እንግዲህ ሁላችንም በጉጉት የምንጠብቀው ዜና ነው። ሌላኛው የ Turkish ክለብ ፕሬዚዳንት ባለፈው እንደ መሐመድ አሊ ቦክስ ውስጥ እንግዲህ ከዳኛውን ነርቶታል። እንግዲህ ቦክሰኛው እንግዲህ ይሄ የክለብ ፕሬዚዳንት ነው። እንግዲህ እስከ መጨረሻው ባለፈው ሰኞ ዕለት ነበር ይሄ የተካሄደው። እስከ መጨረሻው ከ lifetime እንግዲህ ከኳስ እንዲታገዱ ሆኗል። ይሄ ጣይብ ኤርዶጋን ድረስ ሳይቀር ደርሷል ይሄ ጉዳይ ተብሎ። አስገራሚ የሚያደርገው ምንድን ነው? ዳኛ 90 ደቂቃ ንጉስ ነው of course፣ አዎ። ግን ቢሆንም ኳስ ስሜታዊ ከሚያደርገን ይልቅ ነገሮችን በጽሞና አይተን ብናሳልፈው ጥሩ ነበር። ምክንያቱም እዛ ዳኛ ሲዳኝ የሚመስለውን ነው የሚዳኘው፣ ሰው ነው፣ ሊሳሳት ይችላል። ግን ይሄን ያህል የሀገራችን እግር ኳስ ከዚህ ብዙ ነገር የምንማረው ነገር ይኖራል ብዬ አስባለሁ እና አስገራሚ ትዕይንት ነበር እና ሲከላከሉት እንኳን እስከሚወድቅ ድረስ ነው በቦክስ በጣም እየነረቱ የነበረው። እንግዲህ ሀሊል እሙት ይባላል። ይሄ Turkish referee ነው። የ Turkish ክለብ እንግዲህ ፕሬዚዳንት የትኛው እንደሆነ፣ የትኛው ክለብ እንደሆነ አሁን እርግጠኛ አይደለሁም፣ ግን እስከ መጨረሻው ከእግር ኳስ መታገዱ ተዘግቧል። እንግዲህ ኤክስፕረስ ስፖርት እና ዴሊ ሜልም ሳይቀር ይሄን ነገር ዘግቦታል። ሌላው እንግዲህ መሰንት ግሪንውድ እንግዲህ ማንቸስተር ዩናይትድ ንብረት መሆኑን እናውቃለን። እስከ 2025 ድረስ ለማንቸስተር ዩናይትድ ነው እንግዲህ ፊርማው አለው። አሁን በጌታፌ በውሰት እየተጫወተ ይገኛል። እንግዲህ 13 ጨዋታ አድርጎ አራት ግብ እና ሶስት assist አድርጓል። በእርግጠኝነት ያለው አሁን መነሳሳት እንግዲህ ለማንቸስተር ዩናይትድ የመጀመሪያው ጊዜ 2019 በ17 ዓመቱ ከ353 ቀን እንግዲህ ከአስታና ቻምፒየንስ ሊግ ever young ተብሎ ምንጊዜ ወጣት ተጫዋች ተብሎ ተሰልፎ ነበር። በዛን ጊዜ እንግዲህ ሁሉም ነገር ለማንቸስተር ዩናይትድ እንግዲህ ከ6 ዓመት ጀምሮ ማንቸስተር ዩናይትድ ብሬንትፎርድ አካባቢ የተወለደ ተጫዋች ነው። እንግሊዛዊ ነው። እንግዲህ እጅግ እጅግ ተክለሰውነትን ስናየው ከኛ ከኢትዮጵያ ባህል ጋር በጣም የሚሄድ እና ኢትዮጵያዊ የሚመስል አይነት ገጽታ ያለው እጅግ እጅግ ጎበዝ ተጫዋች መሆኑን እንግዲህ እያስመሰከረ ነው። እንግዲህ አሁን ከእስር ቤት እና ከተለያዩ ወንጀል በኋላ ያመጣቸው ነገሮች እጅግ በጣም አሪፍ ናቸው እና እኒህ መሰንት ግሪንውድ በሚቀጥለው season እንግዲህ ባርሳና ሪያል ማድሪድን የመሰሉ እጅግ እጅግ ገናና የሆኑ ክለቦች እንግዲህ ይፈልጉታል የሚባል ጭምጭምታ እየተወራ ነው የሚገኘው። ማንቸስተር ዩናይትድ ባለው ሁናቴና የተጫዋቾቹን ችግር እንዳለበት 9 ቁጥር አጥቂ ተለዋዋጭ spare part የለውም ማለት ይቻላል። ምክንያቱም የሚያደርጋቸውን ጨዋታዎች በምን አይነት ሁናቴ እያደረገ እንደሆነ ያው እንደምናየው ነው። ማንቸስተር ዩናይትድ የተረጋጋ ቡድን አይደለም። እንግዲህ እሁድም የሚያደርገው ጨዋታ እጅግ ነው ተጠባቂ ጨዋታ ነው። እንግዲህ ከ6 ዓመቱ ጀምሮ ማንቸስተር ዩናይትድ ያደገው መሰንት ግሪንውድ እንግዲህ ጨዋታዎችን እጅግ በጣም ቆንጆ በሆነ በአማረ ሁኔታ በጌታፌ እያደረገ ይገኛል። መነቃቃቱ፣ ከቤተሰቦቹ ጋር ያለው ሁናቴ ኤክስፕረስ ስፖርት እንደዘገበው በጣም ደስተኛ በመሆኑ እና እዛው ጌታፌ መቆየት እንደሚፈልግ፣ ቤተሰቦቹን ባለው ሁናቴ በጣም ደስተኛ እንደሆኑ ተናግሯል። የማንቸስተር ዩናይትድ ንብረት ነው እስከ 2025 ድረስ ማንቸስተር ዩናይትድ እንግዲህ የእሱ ንብረት እንደሆነ ይቀጥላል። ቢሆንም ግን አሁን በዚህ January transfer ላይ ማንቸስተር ዩናይትድ ይመልሰው አይመልሰው እሱ ክርክር አለ። ግን ሪያል ማድሪድን የመሰለ 22 ዓመቱ ነው በነገራችን ላይ፣ ገና በጣም ብዙ የሚጠበቅበት ነው። በእንግዲህ ሴት ደፍረሃል፣ በእንግዲህ ምትም አንዳንድ ሴቶች ላይ ተጽዕኖ በማድረግ እና inhuman በሆነ ጉዳይ ክስ ቀርቦበት እንግዲህ ባለፈው አመት ነው የወጣው ከእስር ቤት። Almost በዚህ አመት መጨረሻ አካባቢ February ነው፣ February 23 ላይ ነው ከእስር ቤት የወጣው። ግን ዞሮ ዞሮ ብዙ አይኖች ቀልብ የገዛ ተጫዋች ሆኗል። ገና 22 ዓመቱ ነው። ቅድም እንደነገርኳችሁ ጨዋታ እጅግ በጣም ቆንጆ ላይ ነው ያለው። ጌታፌ እንደተመቸው እያወሩ ይገኛል። እንግዲህ ማድሪድ እና ባርሳ ይወስዱት ይሆን ወይስ ደግሞ ቴንሃግ ለችግራቸው መፍትሄ የሚያደርጉት ተጫዋች ይሆናል አይሆንም የሚለው ነገር እንግዲህ ዛሬ በጣም ተጠባቂ የሆነውና እኛ በደንብ አድርገን ሰፋ አድርገን ወደምናየው ጨዋታ ስንሄድ ሊቨርፑል ከማንቸስተር ዩናይትድ ነው። እስቲ ግንኙነታቸውን አይተን በደንብ deeply ይህን ጨዋታ እንዴት ማድረግ እንችላለን፣ FA Cup ላይ፣ ፕሪሚየር ሊግ ላይ፣ እኒ ካራባኦ ካፕ ላይ፣ ቻምፒየንስ ሊግ ላይ እና አንፊልድ ላይ እና ኦልድትራፎርድ ሲገናኙ እንዴት ነው stat ኡ ማን ይበልጣል? አንዳንድ ሁናታቸውን እንዲህ ጠቅላላ ጨዋታ እስካሁን ድረስ total match እንግዲህ ምን አድርጓል? 66 ጨዋታ አድርጓል ይላል። እንግዲህ ፕሪሚየር ሊጉ እንደ አዲስ ከተዋቀረ በኋላ ነው። ከ66 22ቱን ሊቨርፑል ሲያሸንፍ 31ዱን ማንቸስተር ዩናይትድ አሸንፏል። 13 አቻ ወጥተዋል። ስለዚህ ማንቸስተር ዩናይትድ እዚህ ጋር የበላይነት አለው። ጠቅላላ ግብ 175 አገቡ ተብሎ እንግዲህ stat AI score ላይ በወጣው መሰረት እንደዛ ይናገራል። ከ175 ግብ 89ኙ ሊቨርፑል ሲያገባ 86ቱን ደግሞ ማንቸስተር ዩናይትድ አስቆጥሯል። ይሄ stat እንግዲህ የሚያሳየው ሊቨርፑል ብዙ እንዳገባ ነው። በአንፊልድ እንግዲህ 31 ጨዋታ አድርገው 14ቱ እንግዲህ ሊቨርፑል አግብቶ አሸንፏል። 11 ጨዋታ ደግሞ ማንቸስተር ዩናይትድ በአንፊልድ አሸንፏል። ስድስት ጨዋታ ደግሞ በአንፊልድ አቻ ወጥቷል። ስለዚህ ይህ stat እንደውም ተቀራራቢ ነው። ሊቨርፑል በሜዳው 14 ያሸንፈው፣ ማንቸስተር በሊቨርፑል ሜዳ ሄዶ 11 ጊዜ አሸንፏል። ስድስት ጊዜ ደግሞ ማንቸስተር ዩናይትድ አቻ ወጥቷል በአንፊልድ በሊቨርፑል ሜዳ። ኦልድትራፎርድ ላይ 35 ጨዋታ አድርገው ስምንቱን ሊቨርፑል ሲያሸንፍ 20 ጊዜ ማንቸስተር ዩናይትድ ያሸነፈው፣ ሰባት ጊዜ ደግሞ አቻ ወጥቷል። ካራባኦ ካፕ ላይ ሁለት ጊዜ ተገናኝተው አንዴ ሊቨርፑል አሸንፏል። ምንም ጊዜ ማንቸስተር ዩናይትድ አላሸነፈም። አንድ አንድ አቻ ወይ ደግሞ አንዴ ጊዜ አቻ ወጥተዋል። FA Cup ላይ አራት ጊዜ ተገናኝተው ሁለት ሊቨርፑል አሸነፈ፣ ሁለት ማንቸስተር ዩናይትድ አሸነፈ። ምንም ጊዜ አቻ አልወጡም። FA Cup ላይ አራት ጊዜ ተገናኝተው ሁለት ሁለት ነው እንግዲህ ሁለቴ ማንቸስተር ሁለቴ ሊቨርፑል አሸንፏል። ሁለቱም በጣም አቻ የሆነ ውጤት አላቸው። ፕሪሚየር ሊግ ስመጣ 56 ጨዋታ አድርገው 18ቱን ሊቨርፑል ሲያሸንፍ 26ቱን ማንቸስተር ዩናይትድ አሸንፏል። 12 ጊዜ አቻ ወጥቷል። ስለዚህ ይሄኛውን መረጃዎች ስናይ በአንፊልድም ተቀራራቢ አይነት ነጥብ ነው ያላቸው፣ 14 እና 11 ነው። አንፊልድ ላይ እንግዲህ ማንቸስተር ዩናይትድ ሄዶ 11 ጊዜ አሸንፏል። ሊቨርፑል ደግሞ 14 ጊዜ አሸንፏል። ይህንን እንግዲህ ጨዋታ ስናየው ማንቸስተር ዩናይትድ በአንፊልድም ሄዶ ሊቨርፑልን እጅግ አስጨናቂ ጊዜ እና ሊቨርፑልን የማሸነፍ stat ኡ በጣም ከፍ ያለ ነው ብለን ማየት እንችላለን። ስለዚህ ማንቸስተር ዩናይትድ አንፊልድም ይሁን ኦልድትራፎርድ ላይ ሊቨርፑልን የማሸነፍ ችግር እንደሌለበት ነው የምታየው። ግን ባለፈው የመጨረሻው 2023 ላይ ያደረጉት ጨዋታ አንፊልድ ላይ ምንም ለነገሩ actually የማንቸስተር ዩናይትድ በአንፊልድም ሆነ በኦልድትራፎርድ የተለየ ነገር የለውም። ብዙ አሸንፏል። ግን የመጨረሻው የማንቸስተር ዩናይትድ ትዝታ እንግዲህ ሊቨርፑል ሜዳ ላይ 7-0 ማንቸስተር ዩናይትድ ተሸንፏል። እንግዲህ መጀመሪያው 45 1-0 አለቀ። በኋላ ሰባት ግቦችን ነው እንግዲህ ያዘንቡባቸው። ማንቸስተር ዩናይትድ home ላይ ደግሞ 2-1 የመጨረሻ ጨዋታ የዛሬ አመት አካባቢ፣ አመት already ዘሏል። 2-1 አሸንፎ ነበር። ግን የመጨረሻው እንግዲህ pain የሚባለው ማንቸስተር ዩናይትድ በሊቨርፑል 7 ለምንም የተሸነፈው ጨዋታ ነው። ይሄ ደግሞ እጅግ በጣም ተጠባቂ ጨዋታውን ያደርገዋል። አንደኛ ማንቸስተር ዩናይትድ ቻምፒየንስ ሊግ ከየትኛውም ኢሮፓ ውድድሮች ውጭ ሆኗል። ሁለተኛ ነገር ደግሞ ሊቨርፑል አንደኛ ደረጃ ነው ያለው፣ 37 ነጥብ ይዟል። ከአርሰናል በአንድ ነጥብ ከፍ ብሎ ነው ያለው። ስለዚህ ይህንን ለማስቀጠል እንግዲህ ዝም ብሎ silent killer ነው የሆኑት ሊቨርፑሎች፣ ዝም ብሎ ነው የመጡት። እዚህ ይደርሳል ብሎ ያሰበ የለም። ስለ አስቶን ቪላ፣ ስለ ብራይተን፣ ስለ አርሰናል፣ ስለ ሲቲ እየተወራ እነሱ ግን በመሀል መጥተው የክሎፕ ቡድን እንግዲህ መሐመድ ሳላን ባለፈው አይተናል። ክሪስታል ፓላስ ላይ 2-1 ሲያሸነፉ 200 ግብ ለሊቨርፑል፣ ምንጊዜም የሊቨርፑል ከፍተኛ ግብ አግቢ አምስተኛ ደረጃ ላይ ተቀምጧል። ስለዚህ እነዚህ ጨዋታዎች ምን ያሳዩናል? እጅግ በጣም እጅግ በጣም ተጠባቂ የሆነ ጥርሳቸውን ነክሰው ደማቸውን ሰጥተው ሁለቱም የሚጫወቱ ጨዋታ ነው። ቴንሃግም እዚህ በጣም አንገብጋቢ ጉዳይ ላይ ነው ያሉት። ምክንያቱም ጨዋታው እጅግ በጣም ተጠባቂ የሚያደርገው አንዱ ምንድን ነው? ሊቨርፑል አለመልቀቅ ነው ጥርሱን ነክሶ የሚጫወተው። ማንቸስተር ዩናይትድ ደግሞ ከሽንፈቶቹ ለማገገም እና ከሁሉም ውድድሮች ውጭ ሆኖ አሁን ያለው ፕሪሚየር ሊግ ነው እጁ ላይ። ስለዚህ ፕሪሚየር ሊጉን እንዴት አድርጌ ነው handle አድርጌ ነገሮችን ወደፊት የማካሄደው ብሎ የሚያስብበት እጅግ ወደፊት እንዲህ አለ አይደል፣ እንቅፋትም ሲመታን ወደፊት ነው የምንንደረደረው እና ወደፊት ለማንደርደር ወይም ደግሞ የሆነ የተለየ ነገር ለማድረግ ይሄ ጨዋታ እጅግ ያስፈልገዋል። ምክንያቱም ሊቨርፑል እጅግ በጣም ኃያል ክለብ ነው። አንደኛ ደረጃ ነው ያለው። ማንቸስተር ዩናይትድም እጅግ እጅግ ስም ገናና ያለው፣ በፕሪሚየር ሊጉ እጅግ በጣም ሁለቱም ስም ያላቸው ተጫዋች ክለቦች ናቸው እና እጅግ አስፈላጊ የሆነ ነጥቡን ማን ያገኛል? ሁላችንም በጉጉት የምንጠብቀው ጨዋታ ነው። ተናደው እጅግ energetic ሆኖ የሚጫወቱት ጨዋታ እንደሆነ መጠቆም ይቻላል። ስለዚህ እጅግ ከምጋበዛችሁ እና በጣም ቆንጆ ጨዋታ፣ ቆንጆ intensity፣ በጣም power ያለው፣ በጣም ይሄ compressed የሆነ ጨዋታ፣ ይሄ ለቀቅ ያለ የሚሆን ያዝ በጣም የሚገርም ጨዋታ እናያለን ብዬ ሀሳቤን መስጠት እፈልጋለሁ። እንደ አመድ ስፖርት እንግዲህ መልካም ጨዋታ፣ ይህን ጨዋታ ጋብዣችኋለሁ፣ እንዳያመልጣችሁ። ከዚህ ቀጥሎ የአርሰናልና የብራይተንን ጨዋታ ነው የምናየው። ስለዚህ ሁለቱ እንግዲህ game ደግሞ እጅግ በጣም አጓጊ ነው። ምክንያቱም ብራይተን እጅግ ኃይለኛ ነው ዘንድሮ ሆኖ የመጣው፣ ማንቸስተር ዩናይትድ አርሰናልም እጅግ በጣም ኃይለኛ ሆኖ እንደመጣ ጠቅላላ 15 ጨዋታ አድርጓል። እንግዲህ አርሰናል ስድስት ጊዜ፣ ብራይተንም ስድስት ጊዜ፣ እኩል ሶስት ጊዜ ወጥቷል። ሁለቱም እንግዲህ አርሰናል ስድስት ጊዜ 15 ጨዋታ total አድርገው እንግዲህ አስቡ፣ ስድስት ስድስት ጊዜ የተሸናነፉት የአቻ ውጤት ነው ያላቸው። Total score እንግዲህ 44 ግብ ገብቷል። ከ44ቱ በጣም የሚገርማችሁ ሁኔታ 22 22 ግብ ነው ያገባው። 15 ጨዋታ አድርገው እንግዲህ አስቡት ስድስት ስድስት አሸንፏል። ሁለቱም ሶስት አቻ ወጡ። 44 ግብ አግብቷል። 22 22 ግብ አላቸው። እንግዲህ ሁለቱም ተመጣጣኝ ነው። ኤምሬትስ ስቴዲየም ላይ እንግዲህ ሰባት ጊዜ ተገናኝተው ሁለቴ አርሰናል አሸንፏል። አራት ጊዜ ብራይተን አሸንፏል። አንድ ጊዜ አቻ ወጥቷል። እንግዲህ ኤክስፕረስ ስታዲየም፣ አሜሪካን ኤክስፕረስ ስታዲየም በሚባለው እንግዲህ ስምንት ጊዜ ተጫውተው አራት ጊዜ አርሰናል፣ ሁለት ጊዜ ደግሞ ብራይተን አሸንፏል። ሁለቴ አቻ ወጥተዋል። በፕሪሚየር ሊግ 12 ጊዜ ተገናኝተው አራት ጊዜ አርሰናል ሲያሸንፍ አምስት ጊዜ ደግሞ ብራይተን አሸንፏል። አቻ ደግሞ ሶስት ጊዜ ወጥተዋል። ይህንን እንግዲህ ስናይ አርሰናል በጣም በጣም ተፈትኖ የሚያመሽበት ውጤት ነው የሚሆነው። ምክንያቱም አሁን የበረኞቹም የተከላካዮቹነትም ትንሽ ቀዝቀዝ ብሏል። አርሰናል እንግዲህ የዚህ Boxing Day አካባቢ ያሉ ጨዋታዎች ላይ አርሰናል ትንሽ ቀዝቀዝ ይላል። የመጨረሻ ጨዋታችን የጨዋታ እንግዲህ የሚባለው በብራይተን ሜዳ አርሰናል 4-2 አሸንፏል ብራይተን። እንግዲህ ብራይተን ደግሞ መጨረሻ ላይ ያሸነፈው አርሰናል 3-0 ነው። እንግዲህ የዘንድሮ በዚሁ ዓመት ነው፣ 2023 ከገባ በኋላ በአምስተኛው ወር ነው። እንግዲህ ብራይተንም በአርሰናል 4-2 የሸነፈው እንግዲህ 2022 የዛሬ ዓመት አካባቢ ነው። የመጨረሻ የቅርብ ጨዋታችን ያለው እንግዲህ አርሰናል በብራይተን 3-0 የተሸነፈበት ጨዋታ ነው የመጨረሻ የሚባለው። አርሰናል እጅግ ተፈትኖ ነው። አርሰናልም አንደኝነቱን አለመልቀቅ፣ ብራይተንም እንግዲህ ያለውን stat ስናየው almost እኩል ነው ያላቸው በኤምሬትስ፣ እንደውም አርሰናል more ተሸንፏል። ይሄም እጅግ በጣም ተጨባቂና ሁለተኛ ጨዋታ ለ11 ሰዓት ነው ይሄ የሚካሄደው። ይህንን ጨዋታ እጅግ እንድታዩት ጋብዛችኋለሁ። ሁለቱ የእንግሊዝ ፕሪሚየር ሊግ ጨዋታዎች እጅግ የደረጃ ሰንጠረዥ ለውጥ የሚያመጡ፣ የተጫዋቾችን የአሰልጣኞችን መባረር አለመባረር የሚወስኑ፣ የአንደኝነትና የሁለተኝነትን የሶስተኝነትን ነገር የሚወስኑ እጅግ ተጠባቂ ጨዋታ ናቸው። በጣም የሚያምሩ የሚያምሩ ጨዋታ ነው ብያለሁ። አርሰናል ግን ከብራይተን ጋር ያለው ጨዋታ በጣም አስጊ ነው ለአርሰናል። ሊቨርፑሉ ማንቸስተር ዩናይትድ እጅግ አንበሳ ሆኖ የሚመጣበት ይመስላል። እንግዲህ ውጤቱ ምን ይመስላል አብረን የምናየው ይሆናል። ሰላም ጤና ይስጥልኝ። ጨርሰናል። የሚቀጥለው እንግዲህ የተለያዩ ነገሮች እና በትውታ መስኮት የተለያዩ ነገሮችን ይዘን እንመጣለን። ሸፍራፊ ሰከንዶች፣ ሁሉም ነገር የሚቀርቡበት አመድ ስፖርት ኢትዮጵያ ዩቲዩብ ቻናላችን search በማድረግ እንግዲህ subscribe እንድታደርጉልን እንጋብዛለን። የቲክቶክ ቻናላችን ላይም profile ላይ ይሄ የዩቲዩብ link አለን። እሱ ላይ እየገባችሁ subscribe አድርጉ። ቲክቶካችንን follow በማድረግ እንድታግዙን ጋብዘናችኋል። ጤና ይስጥልኝ።